ፓስፖርቴ ሲታይ 5 ወር ከ2 ሳምንት አለው። ከዛ በሰዓቱ ወይ ጠፍተሽ ስሪ ወይ አገር ተሳፈር ያለኝ። እኔ ደግሞ አገር መሳፈር አልችልም፣ ምንም ብር የለኝም። ስመጣ ተበድሬ ነው የመጣሁትና ኮንትራት ቤት እንደሰራሁኝ እዳ እንደመለስኩ ነበር እንደዚህ አይነት ችግር የተፈጠረው እንጂ እኔ ማዳም ቤት ጠፍቼ አይደለም። እና እዛ በኋላ ከዛ ማዳም ቤት ከወጣሁ በኋላ ግን እኔ እዚህ ማንም ማውቀው ስለሌለኝ የሆነች ልጅ ማውቃት ነበረች። ደውዬ እባክሽ አስጠጊኝ አልኳት። ከዛ እሷ ወስዳ ከማዳሟ ጋር 4 ወር አኖረችኝ ማለት ነው። 4 ወር ማለት ነው። ከዛ ከ4
አንዴ 11 ወር ኮንትራት ቤት፣ 4 ወር እዛ፣ አመት ከ5 ወር። ቢሮ ስንት ጊዜ ተቀመጥሽ?
ቢሮ አልተቀመጥኩም። እንደመጣሁ ወደ እንትን አልኩኝ። 4 ወር ከዛች ማዳም ያቺ ልጅቱ ለምና ማለት ነው 4 ወር አስቀመጠችኝ። ከዛ በኋላ ደግሞ የሆነ ስራ ሰደደችኝ። ከዛ ስራ መጥቼ ከዛ ኢጃዛ ቤት ሄድኩኝ። ከዛ ኢጃዛ ቤት ደግሞ እንደዚህ አይነት ችግር ገጠመ። ከዛ በቃ አሁን ደግሞ የሆነ ስራ ሰደው ነበረ። ከዛ ስራ ደግሞ እነዛ ኢጃዛ ቤት ደግሞ ከዛ ስራ ሰደው ነበረ። ከዛ ስራ ደግሞ ሴትየዋን ልሳፈር ነው ሂጂ ስትለኝ ላስጠጋችኝ ኢጃዛ ቤት 2000 ብርና ፓስፖርት ለሰጠዋት ኢጃዛ ቤት ስደውልላት
ቆይ አንዴ፣ ቅድም ያልሽው ጓደኛዬ ነበር አይደለ? ያስጠጋችሽ ማዳሟ ቤት ነበረ። ከዛ ቤት የት ሄድሽ?
እሷ ደግሞ ወደዚህ አሁን ፓስፖርቴንና 2000 ብር ካስቀመጥኩት ቤት ሰደደችኝ ማለት
ኢጃዛ ቤት።
ኢጃዛ ቤት ሻርጃ።
የቤት ክራይ ተስማምተሽ ልትኖሪ ኢጃዛ ቤት ሻርጃ ይችኛዋ ማዳሟ ቤት አስቀምጣሽ 4 ወር ያስቀመጠችሽ ማዳሟ ቤት ልጅ ተነጋግራ በስልክ አገናኝታ ሻርጃ ኢጃዛ ቤት ገባሽ።
አዎ።
የገባሽባት ሻርጃ ኢጃዛ ቤት ባለቤቷ ማን ነው ስሟ?
ረህመት።
ራህመት።
አዎ።
እሺ፣ ራህመት የምትባል ጋር ሻርጃ ኢጃዛ ቤት ገባሽ።
አዎ።
እሺ፣ እዛ ኢጃዛ ቤት ስንት ጊዜ ተቀመጥሽ?
ከዛ ኢጃዛ ቤት አንድ ወር ተቀመጥኩ። ደግሞ አሁንም ስራ እስከሚቀመጥልኝ ማለት ነው። ግን ብር ቤት ኪራይ ከፍያታለሁኝ።
ኬት አመጣሽ? 4 ወር ቁጭ ነው ያልሽው፣ አልሰራሽም። ብር ኬት አመጣሽ?
ከዛ 4 ወር ከዛ እያለች ሴትየዋ ተባብራኝ part time ምናምን ሰርቼ ነበር እና 300 ብር ነበረኝ። 200 ብር ቤት ኪራይ እና 100 ብር ለምበላው አድርጌ ተቀመጥኩ አንድ ወር። ከአንድ ወር በኋላ በደላላ ስራ ሰደደችኝ። ራስ አርጌማ እዛ 1200 ብር ነው። ቋንቋ ብዙ ስለማልችል ከዛ ተቀበልኩ። መጥቼ እኔ ሀገሬ መሄድ እፈልጋለሁ።
ልጆች አንዴ አንዴ። ኢጃዛ ቤት ያረፍሽባት ራህመት የምትባለው ስራ አስገባችሽ። ምን ያህል ወር ሰራሽ እዛ ስራ ላይ?
2 ወር ሰራው። ለ2 ወር ነበረ የተገኘው ስራው። 2 ወር ሰራው፣ የረመዳን ስራ ማለት ነው።
እሺ፣ 2 ወር ሰርተሽ 2200 ድርሃም ይዘሽ ወደ ኢጃዛ ቤት መጣሽ።
አዎ፣ ወደ ኢጃዛ ቤቱ መጥቼ ከዛ እኔ ሀገሬ መሄድ ስለምፈልግ እባክሽ ሀገሬን እሄዳለሁ ወደ ጓደኛዬ ላኪልኝና location እኔ ሀገሬ መሄድ እፈልጋለሁ ስላት የኔን ሻንጣም ይዘሽ ትሄጃለሽ እኔ አሳፍርሻለሁ አለችኝ።
እሺ።
ከዛ ስትለኝ እኔ ደግሞ አመንኳት። የሀገሬ ልጅ ናት ምናምን ብዬ አመንኳትና እሺ በቃ ካሳፈርሽኝ እሺ አልኩኝና ቤት ኪራይ 400 ብር ነበረኝ የ2 ወር ሰጠኋት። ከዛ ቤት ኪራይ ሰጠኋትና ያንን 2000 ብርም በቃ ካሳፈርሽኝ እንጂ አሳፍሪኝ አልኳትኝ። ከዛ በሶስተኛው ቀን ነው በሁለተኛው ቀን እሺ አሳፍሪኝ ስላትኝ ቆይ ዛሬ ነገ እያለች 3 ቀን ቆየው። ከዛ ከ3 ቀን በኋላ መጥቶ በለድያ ዘጋው ቤቱን ማለት ነው።
አይተሻል ባይንሽ ሲዘጋው በለድያ?
አዎ፣ በአይኔ አይቻለሁ። ግን ከዛ በኋላ መጠሽ ነይ ብር 1500 ብር ክፈይና እቃሽንም አውጪ ሁሉንም ውሰጂ ብለዋት ነበር። ግን እሷ ለማንም ኮተት ብዬ እቃም ብርም አላስወጣም ብላ ከሆነች ከእህቷ ቤት ወስዳ አስጠጋችን እና እኛ እና እኔን እኔ እያለቀስኩ ብዙ ጊዜ አንድ ወር ከምናምን እያለቀስኩ ለመንኳት ከዛው ማለት ነው። አሁንም ልታስከፍተው አልቻለችም። መጨረሻ ላይ ስራ ሰደደችኝ ማለት ነው። ከዛ ስራ ሰደደችኝና ከዚህ በኋላ የታባሽ የት ታገኘኛለሽ አለችኝ። ስራ ስትሰደኝ ማለት ነው። ሩቅ ዱባይ ነው የሰደደችኝ፣ ሩቅ ነው በጣም። ከዛ ስራ አንድ ወር ሰራው፣ አንድ ወር ከ20 ቀን ሰራው።
ከዛ አንድ ወር ከ20 ቀን ሰርቼ ሴትየዋ በ1600 ብር ነበር ተስማምተው የሰጠችኝ። ሴትየዋ ምንም የሚከራከርልኝ ስለሌለ 1200 ብር ሰጠችና ሌላውን አላውቅም ብላ ካደችኝ።
በስንት ነበር የገባሽው ስራ?
1600 ብር ነበር ብለው የሰደዱኝ ማለት ነው። ስራ ማለት ነው።
ጊዜ ሰራሽ? ስንት ጊዜ ሰራሽ?
አንድ ወር ከ20 ቀን ማለት ነው።
እሺ፣ በስንት ሂሳብ ሰጠችሽ ደግሞ?
1200 ብር ሰጠችኝ። 1600 ብላ የነበረችውን 1200 ብር ሰጠችኝ ማለት ነው። እኔ ለኢጃዛ ቤቷ record አስቀምጨላታለሁ። ስልኳ የለችም። የኢትዮጵያ ስልክ ነው ያለኝ። ኢሞ ብቻ ነው የምጠቀመው። እባክሽ እርጂኝ ስላትኝ ያስጠጋችኝ ልጅም ላስጠጋችኝ ልጅም ያቺ ዘመድ ናት ተለምና ነው፣ ላስጠጋችኝ ልጅም ስንት ስላት voice ኡ አለኝ ራሱ ማለት ነው። እኔ ምን ላውቅሽ፣ እኔ ምን ላርግልሽ ምናምን አለችኝ። ዘው በቃ 11 ወር እየተሰቃየኋለሁ ማለት ነው። እኔ ደግሞ ሀገር መግባት ነው የምፈልገው። በቃ በጣም ተስፋ ስቆርጥ ትናንትና ከዚህ ቤት በቃ ራሴን ላጠፋ ነበር የሆነ በጣም ተስፋ
አሁን እዚህ ቤት እንዴት እንደመጣሽ መጨረሻ ላይ ያቆምሽው እዛ ቤት በ1600 ተቀጥረሽ ወር ከ20 ቀን ሰርተሽ ሰዎቹ አንፈልግሽም ሲሉሽ በ1200 ስንት ብር ሰጡሽ? በ1600 የነበረውን ክደው በ1200 ነው የቀጠርንሽ ብለው ስንት ከፈሉሽ? የአንድ ወር ከ20 ቀን።
የ20 ቀኑን ሳትሰጠኝ ቀረች እና የአንድ ወሩን ብቻ ሰጠችኝ። በስንት በጭቅጭቅ ማለት ነው።
ስንት ሰጠችሽ?
1200 ብር ማለት ነው።
እሺ፣ 1200 ሰታሽ ወዴት ሄድሽ? እሱን ተቀብለሽ የት ገባሽ? የዛቺ የመጀመሪያ ኢጃዛ ቤት እህት ቤት?
ላ አይደለም፣ ወደዚህ ኢጃዛ ቤት መጣው እንትን ብለው ማለት ነው። በቃ ነበረች የሆነች ልጅ ጓደኛዬ እና እሷን በቃ ለመንኳትኝ። ከዛ የሆኑ ታክሲዎች መጠው ወደዚህ አመጡኝ ማለት ነው። ሩቅ ነበረ። ወደዛ ኢጃዛ ቤት ብደውልላት እምብኛ አላነሳም አለች። ሳስደውልላት ልጥለኝ ነው እባክሽን አንሺ ስላትኝ voice ሳስቀምጥላትም ምን ስልላትም አላነሳም አለች። ከዛ ደሞዜንም የ20 ቀን ቀምታኛለች አልኳት።
እሺ፣ እዚህ ቤት አሁን ስንት ጊዜሽ ነው?
ከዚህ ቤት 3 ሳምንት ሆኖኛል።
Okay። እዚህስ በስንት የቤት ኪራይ ነው የገባሽው?
ምንም የለኝም። 200 ብር ነው ግን ቤት ኪራይ።
ተነጋግረሽ ነው የገባሽው? ምንም የለሽም። 1200 ተቀብለሻል እንደ የመጣሽው? የዛሬ 3 ሳምንት 1200 ደሞዝሽን ተቀብለሻል እንደ የመጣሽው? እንዴት ምንም የለሽም?
ምግብ አለ። ምግብ ምናምን ስበላ በቃ ጆሮዬን ደግሞ አሞኝ ነበረና መድኃኒት ገዛውበት።
መድኃኒት የገዛሽበትን ደረሰኝ ልታሳይኝ ትችያለሽ?
ወይም ፋርማሲ ቤት ነው የገዛሁት። ደረሰኝ የለኝም። ዝም ብዬ ነው የገዛሁት። ጥዬዋለሁ።
እሺ፣ ራህመት የምትባለዋን ጥሪያት።
የለችም እኮ ከዚህ፣ እኔ ስልኳ ብቻ ነው ያለኝ።
No, እኮ ደውይላትና ጥሪያት ትምጣ እዚህ ጋር እና እንጠይቃት ለምን 2000 ድርሃምሽ እንደማሰጥሽ። ካለበለዚያ አንቺ ወደ ሀገር ቤት መግባት ስለምችል ከሰሻት ተያይዛችሁ ትገባላችሁ።
አምጪው ስልክሽ እና አስገቢያት። ሂጂ አምጪው ስልክሽ።
ሀፒ ሀፒ የምትባየዋ ልጅ ትቦለኪና ትገላገያለሽ። እዚህ ወረኛ ሳይሆን የሚረዳ ሰው፣ የተግባር ሰው ነው የምንፈልገው። Yes.
Can you look who is here?
እየደወልኩላት ነው።
እሺ።
Live ላይ ናት።
እመጣለሁ እኮ።
እኔ gift የሚሰጠኝን ሰው ነው የማየው። ታውቂያለሽ።
አይ ሀቡ፣ እኔ እናና በ gift ታማለሁ።
Gift ስትሰጪኝ እሺ፣ እቺ ልጅ ቃል ገብተሽላት ነበረ ሻንጣዋን፣ አንዴ ላስረዳሽ። ሻንጣዋን
ቆይ ሀቡዬ ቆይ።
እሺ፣ አንዴ ለፓፒ ራቱ፣ አንዴ ለፓፒ ምሳውን ሰጥቼው ብቻ ልምጣ። ባሌ እየጠበቀኝ ነው። ጠብቁኝ ሰከንድ ታርጌ መጣ።
Okay፣ አሁን ምን ሆነሽ ነው እዚህ መተሽ የምታለቅሽው? በጣም እኮ የምትገርሞች ልጅ ግን ምን ሆንኩ ብለሽ ነው አሁን እዚህ መተሽ ያለቀሽው ደግሞ?
መስዬ እንዴት ነሽ? እኛ ሰላም እንባባልና ሀቡ ስትመጣ ታወራላችሁ ሶስታችሁ። እኔ እና አንቺ ሰላም እንባባል። እስከዛ ሰላም ነው።
መስዬ እንዴት ነሽ?
እንዴት ነሽ?
ደህና ነኝ። ፍጥነቷ ዘግቼ ነው ሀቡ ጋር ነው እየተባልሽ ነው ሲሉኝ ዘግቼ ነው የመጣሁት።
ጠፍተሻል። እውነቷን ነው ሀቡ። ድርግም አድርገሽ መጣሽ።
እግዚአብሔርን ቻው ራሱ አላልኳቸውም። ሀቡ እየፈለገች ነው ስትሉኝ ዝም ብዬ ዘግቼው ነው የወጣሁት።
የእኛ ቤት ልጆች እኮ ፈጣን ናቸው።
ምክንያቱም በጣም important ነገር ስለሆነ ነው። እያለቀሰች ራሷን ልታጠፋ ሞክራ ኢጃዛ ቤት ያሉ ልጆች ተጨንቀው ነው። ስለዚህ መሲ ብርጅስቶን ቃል ገብታልኛለች ሻንጣዬን ፓስፖርቴን እና 2000 ድርሃሜን እንደምታስመልስልኝ ብላ ነው እና ንገሪያት እንደምታስመልሽ ይላል።
No ሀቡዬ መናገር አያስፈልገውም። እዚህ ሀገር መንግስት ያንቺን ቤት ካሸገው መንግስት ነው አይደል የሚከፍተው። ሀቡ መክፈት ትችያለሽ አንቺ ገንጥለሽ።
አይቻልም ቤቱ። አዎ፣ ግን ብሩና ፓስፖርት
ቆይ ቆይ፣ ፓስፖርታቸውም ልብሳቸውም ሁሉ ነገራቸው እዛ ታሽጎ እኔ በአካል ሄጄ ሴትዮዋን አይቻታለሁኝ። እራሷንም አገናኝቻታለሁኝ። እሷ እሙ እኔ ጋር የምታወራው ሌላ ነው፣ እነሱ ጋር የምታስደውለው ታውቂያለሽ። የኢጃዛ ቤት እንደዚህ ተሰብስቦ ስልክ ተሰጣቶ ሁሉም መሰዳደብ ነው የሚያውቁት። ገባሽ ሀቡ? ሴትዮዋን እኔ አናግሬያታለሁኝ። ቤቷ ታሽጎባታል። ሴትዮዋ አልካደችም። እንደውም መታ እኔ ዝኑ ለምግብ ብላ ብር ሰጥተንሽ ነው አይደል የሄድሽው? ተናገሪ። እጄ ላይ ብር የለም ስትል ብር ሰጠናት ሀቡ። እኔ ጋር መታ ስታለቅስ ማለት እኔ አላውቃትም እኮ normal ልክ አንቺ ጋር እንደመጣችሁ። ከዛ ልጅቷን ሴትዮዋን አናገርኳት። ሴትዮዋን ሳናግራት በጣም በስነ ስርዓት ነው እኔ ያላችሁበትም ልምጣለች። እሷ በኒቃቢስት ያለች የእህቷን ፎቶ ምናምን እሷ ይዛለች። ምን አልኳትኝ? እሷን አንደኛ ሴትዮዋ አልካደችሽም፣ ሱቋ ታሽጎባታል። ሲከፈትላት ፓስፖርቱ የሁላችሁም ፓስፖርት ነው እንደውም ሴትዮዋ ምን አልኳት ይመሰለች፣ ልጅቷ ወረቀቷን እንኳን ልታሰራ ከፈለገች ጊዜዋ እያለፈባት ነው፣ ኬትም ኬትም ብለሽ እንትኗን አምጭላት ስላት ሴትዮዋ በስነ ስርዓት ወረቀት ላከችልኝ ሀቡ ለእኔ ማለት ነው። አየሁትኝ። ሴትዮዋ መጣችና እኔ ጋርም ነገረች፣ እንደዚህ እንደዚህ ነው ብር ተበደሪላት ስላት እሺ ይበደርላታለሁኝ። እኔም ራሴ ያለሁትኝ በውጭ ላይ ነው። ሁሉም ልጆቼ እንዳለ ኢጃዛ ቤቱ ሙሉ ነው የታሸገባቸው። መንግስት ያሸገውን እችን ሴትዮ በር ስበሪ አልላትም። ከእሷ ጋር ተረዳርታለች ሀቡ። የፈለገችው ግን ሚዲያ ላይ ፎቶቸው እንዲ post ይሄ ያለ አይደል የሴቶች ነገር ሀቡ፣ ይሄ ዝም ብሎ የ group እንደዛ ነገር ነው። ሴትዮዋ ብሯንም
እኔ እንደዛ አልፈለኩም።
አንዴ አንዴ ቆይ አንዴ እሙ ተረጋጊ። እኔ አስረድቼሽ አሁን ከ3 ቀን በፊት አስረድቼሽ እሺ ብለሽ ዝኑ ለምግብ የሆነ ብር ስጫት ብዬ ሱቅ ሄደሽ ዝኑ ጋር ብር ሰጣሽ ሄድሽ አይደለም? አሁን ሀቡ ጋር ብትመጪ ችግር የለውም። ግን ሴትዮዋ እኔ ሴትዮዋንም አንቺ ነሽ እኮ ይሄን ጉዳይ ይዘሽ ዝኑ ጋር የመጣሽው ገባሽ? ዝኑ ጋር መጣሽ። ዝኑ ደውላ ለእኔ ስትነግረኝ እስቲ ቁጥሯን ትላክልኝና እኔ ላውራት አልኩኝ። ሴትዮዋን አስወራኋትኝ። ገባሽ? አወራኋትኝ ሴትዮዋን እንትን አለችኝ። ይኸው ስሚ ሀቡ።
ሰላም እናት፣ እንዴት ዋልሽ? እንዴት አመሸሽ? ያ ደግሞ የላትም ትንስዬ የሆነች ነገር ናት ያለቻት። ሻንጣ ደግሞ የላትም ትንስዬ የሆነች ነገር ናት ያለቻት። ምን አውቃለሁ የስራ ሻንጣ ነገር ናት። እሱንም ያስቀመጠችው እንደ ማንኛውም የኢጃዛ ቤት አባል ነው። ስለዚህ እኔ ተበድሬም አይደለም ስጭኝም ብዬም አይደለም። ቤት ነው የተዘጋብኝ። እንደ ማንኛውም ቤት ተዘግቶ ነው ሙሉ ንብረቴ የእሷ ብቻ አይደለም የመላ ቤተሰቤ የመላ የኢጃዛ ቤቱ ልጅ ያለበት ማለት ነው። ቤቱ ደግሞ ይኸው ራሱ ዛሬ ከበለድያ ይሄን ደግሞ ያመጣልኝ ጠበቃ ነው። እኔ እንኳ አይደለሁም። ይሄን እንደሰጠኝ ወደ ቢሮ ሄጃለሁ። ቢሮው ደግሞ የመጨረሻውን እንሰጥሻለን፣ መቼ አንጥተን እንደምንከፍትልሽ እንነግርሻለን ብለው እኔ የተመለስኩት። ከዚህ ውጭ እየሄደች ስሜን አታጥፋው። እኔ ገንዘቧንም አላየሁም፣ አልተበደርኩምም፣ አልነካሁምም። በቃ ቤቱ ሲከፈትላት ሁሉን ፓስፖርትም አልያዝኩም። የሰውም ስም ማጥፋት ያላግባብ ነው። ማለትም እሷ ልጅቷ የፈለገችው ሌላ ነገር ካለ ማለትም ሁሉም ተረባርቦ እንዲረዳት የፈለገችው ነገር ካለ፣ ገንዘብ እንዲዋጣላት የፈለገችው ነገር ካለ أهلا وسهلا ማለት ነው። ውጭ እኔ ወላሂ እኔ በስም አጥፊ እንዳልይዛት ሲጀመር እሷን ማለትም እኔ ምንም የማውቀው ነገር የለኝም። ቤቴ ነው የታሸገው። ቤቱ ሲለቀቅ ትሰጫለሽ ነው ያልኳት።
ከዛ ወረቀቱን ላከችልኝ። ሀቡ ላሳይሽ ወረቀቱ።
ቆይ መሲ፣ ከወረቀቱ በፊት ማለት ነው። አሁን ብሯንም አላየሁም። ሻንጣ ነው ያላት እኔ ቤት ያለችው ብርና ፓስፖርት እሷ ሰጥታታለች አልሰጠቻትም? ይሄን ብቻ ነው ማወቅ።
እዛ ተቆልፎ ነው ያለችው። አለው ቤት ውስጥ ነው ያለው። ተበድሬ ደግሞ አለች ሀቡ። ቆይ
እሺ መሲ፣ አንዴ መሲ፣ ጥሩ ነሽ ነሽ?
ወይ?
ይኸውልሽ ፈጣሪ ያያል። እሺ ፈጣሪ ማንንም እንዳትፈሪ፣ ፈጣሪ ያያል።
በእጇ ሰተሻት ነው ሻንጣ ውስጥ ነው? እውነቱን ንገሪኝ። እውነቱን ከተናገርሽ እኔ ይኸውልሽ፣ እውነቱን ከተናገርሽ አልቅሼ ለምኜ የምትፈልጊውን አደርግልሻለሁ። እውነቱን ከተናገርሽ በእጇ ነው የሰጠሻት፣ ሻንጣ ውስጥ ነው የተቀመጠው? እውነቱን።
ፓስፖርትና ብር ማለት ነው በእጇ ነው የሰጠዋት። ፓስፖርት እና ብር ማለት ነው ሀቡ በማተቤ፣ ይኸው ማተቤ መድኃኒዓለም፣ እኔ እናት የለኝም። የሞተችው እናቴ ትምጣ፣ በእናቴ እምልልሻለሁ።
ማርያምን ፈጣሪ ማለት ነው። በእጇ ሰተሻት ከሆነ እሷን ማለት ነው እሷን የሆነ ነገር አድርጎ ወይ ባለችበት paralyze አድርጎ የሆነ ነገር አድርጎ ያሳያት። አልሰጠችኝም ሻንጣ ውስጥ ነው ብላ ከካደች አሁንም ችግር ውስጥ ናት። በለድያ ቤቷን ዘግቶታል። ፈጣሪ ደግሞ ጉሮሯን ይዝጋው ኢንሻአላህ። እንደዚህ ምስኪን ድሃ ላይ የምትጨፍሩ እንዲህ ብታደርጉ የኢጃዛ ቤት ባለቤቶች አላህ ጉሮሯችሁን ይዝጋው ያ ረብ።
አይ ሀቡ፣ ያውልሽ ልክ እሷ ይሄንን ወሬ ስታመጣው ሴትዮዋን መጥፎ ቃላት ሁላ ተሳድቤያለሁ። ሴትዮዋን ያለችው ምን መሰለሽ? ፓስፖርቱና ብሩን ሰጥታታለች እኮ ለሴትዮዋ ብላለች። ሴትዮዋም እኮ እጄ ላይ ሰጥታኛለች። ቤት ውስጥ እኔ ተቆለፈ። አሁን እጄ ላይ እሷ ነበረች።
በእጇ ሰጣት መሲ ሻንጣ ውስጥ ሻንጣ ውስጥ ከሆነ የኢጃዛ ቤት ባለቤቷ አያገባትም።
አብረው ነበሩ እኮ። አብረው ነበሩ።
ሻንጣ ውስጥ ነው። እንደ ማንኛውም በኢጃዛ ቤቶቹ ተቆለፈባት፣ በከፍት ይከፈታል። በእጇ ስለሰጠቻት ነገር ግን ተጠያቂ ናት። ተበድራ ከየትም አምጥታ ብሯን ትስጣትና ሻንጣው ይቅር፣ ብሯን ግን ትስጣት ከየትም አምጥታ።
ብያለሁ ሀቡ። ይሄንንም ብያለሁ ሀቡ። ይሄንንም ብዬ ምን አለች መሰለሽ? ቤቱ ሲታሸግባቸው አብረው ነበሩ። አብረሻት ነበርሽ ቤቱ ሲታሸግ አይደለም?
አዎ ነበርኩ አብሬ፣ ግን
ቆይ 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 አንዴ ቆይ፣ ሳታለቅሺ ተናገሪ። በመጀመሪያ ደረጃ አብረሻት ነበርሽ፣ ቤቱ ሲታሸግም አብረሻት ነበርሽ አይደለ? ቤቱ ሲታሸግ አብራችሁ ነበራችሁ። የእሷን ፓስፖርት፣ የወንድሟ ፓስፖርት፣ የአንቺ ፓስፖርት፣ የእሷ የእጇ ቦርሳ፣ ሁሉም ነገር ተቆለፈባት፣ ታሸገባቸው ሁሉም ነገር ማለት ነው። ቆይ አንዴ አስጨርሽኝ። የዛን ሰዓት እኔ ፊት ያልሽውን ነው እሺ፣ እኔ ፊት እንዳትዋሺ እሺ። ሀቡ ይኸውልሽ ያልገባሽን ነገር ላስረዳሽ ሀቡ። ቤቱ ሲታሸግ ሁለቱም ብቻ ነበሩ። ልክ እኔም እንደዚህ እንደውም እግዚአብሔርን ሀቡ ስልኳን ጭራቋ ኢጃዛ ቤት ብዬ ነው save ያረኳት። ላሳይሽ አሁን ቪዲዮ ከፍቼ በጣም ስትነግረኝ ስሜታዊ ሆኜ በቃ በጣም አናዳኝ ሴትዮዋ እንዴት እንዲህ ታደርጋለች ብዬ ማለት ነው። ሁሉንም ነገር ግን ጥግ ድረስ ሄጄ ግን ሳጣራ ስተት እሷ ጋም ያችም ጋም የለም። ሀቡ ስተቱ ምን መሰለሽ? ቤቱ መቆለፉ ብቻ ነው።
No መሲ፣ no መሲ፣ እኛ ሁሌም ከተበዳይ ጋር ነው መቆም ያለብን። እኛ ሁሌም
ቆምኩኝ እኮ ሀቡ፣ ቤቱ ስበሪ እንላታለን።
ባለቤቶቹ ከጉልበተኞቹ ጋር ሳይሆን ከእንደነዚህ አይነት ምስኪኖች ጋር ነው መቆም ያለብን። አሁን እሷ አንቺ ስትደውይ አዝነሽላት ነበር፣ ጭንቅላትሽን ቀየረችው።
ቆምኩኝ እኮ ሀቡ።
ጀነጀነች።
ቀይራኝ አይደለም፣ no no፣ ቀይራኝ አይደለም። ተበድረሽ አምጪ ብያት ለዛሬ ቀጠረችኝ። ብድር ልትፈልግ ሀቡ ተበድረሽ ሁለት ፓስፖርቱ ይቆያል አልኳትኝ። ጆሮዋን ታማለች፣ ብሯን ግን 2000 ድርሃም ግን ተበድረሽ አምጪ ብያት ለዛሬ ቀጠርኳትኝ። ለዛሬ 7 ሰዓት ቀጠረችኝ፣ ለማታ ማለት ነው። የጃዛ ቤቷ ባለቤት ማለት ቀጠረችኝ። ጭራቋ የጃዛ ቤት ብዬ ነው እንኳን ስልኳን save ያረኩትኝ ማለት ነው ሀቡ።
እውነትም ጭራቅ ናት እንዴ እቺ ልጅ በአጥንቷ።
እግዚአብሔርን እዛ ለዛሬ ቀጠረችኝ። እንዴት በዚህ ደረጃ አልኳትኝ። ጆሮዋን ታማ ሲቀጥል ደብድበሻት እግሯ ላይ የነከሳችኋት ምልክት አለ። ይሄን ሁላ ነገር አድርገሻት በዚህ ደረጃ እንዴት ብዬ ከሴትዮዋ ጋር ገጥማ ያታኛለች።
ደብድባሻለች።
አዎ።
ለምን አንቺ ቀጥታ ፖሊስ አትሄጂም? ቆይ አንዴ አዳምጪ። ይህ ወደዛ እናንተ ናችሁ ሌባ፣ የኢጃዛ ቤት አከራይ ሌባ፣ ደላላ የምታጠጉት እናንተ ናችሁ። ይበላችሁ። ስደበድብሽ ቀጥታ ፖሊስ ጣቢያ እንደተደበደብሽ የተነከስሽው ትኩስ እንዳለ ቀጥ ብለሽ አትሄጂም። አይገሉሽ። እስር ቤት ነው የምትገቢው፣ ሀገርሽ ነው የምትገቢው። እናንተ ፈሪዎች በጮች ናችሁ። ሁሉንም እንዲህ እያስበላችሁት ያላችሁት ሌባ ያጠገባችሁት እዚህ ሀገር ላይ እናንተ ናችሁ። ተደብድበሽ ብርሽ ተወስዶ ፓስፖርትሽ ተወስዶ በአበሻ የቤት አከራይ እንዴት ዝም ብለሽ የትም ትሄጃለሽ? ምንድን ነው ኢማራት ቀረ መጣ ለአንድ አረብ ሀገር መጣ ቀረ ምን ያደርግላችኋል? አረብ ሀገር እንዳይቀርባችሁ ነው እየተበደላችሁ ዝም የምትሉት። ሌላ አረብ ሀገር እኮ ሞልቷል። ከዚህ ሀገር ውጭ ተያይዞ ገደል መግባት ነው። ያቺንም ማስያዝ ይህ ወደዛ እንዴ አሁንስ እውነት በጣም ነው የምታቃጥሉት።
ይሉኝታ ያጠቃኛል ሀቡዬ ማርያምን እኔ ይሉኝታ
የምን ይሉኝታ? የትኛው ይሉኝታ?
የእውነት ያቺ ላስጠጋች ልጅ ራሱ voice አድርጌላት እዩ ስሚ፣ voice ዋን ራሱ ያደረገችልኝ እኔ የመለሰችልኝን voice ማለት ነው። ይኸው ስሙ።
እንደዚህ ይሄ ክብረ ቢስነት ነው፣ ራስን አለማክበር ነው። ሌላ ምንም ይሉኝታም አይደለም፣ ምንም አይደለም። ማንም የፈቀዳችሁት እናንተ ናችሁ። እሞታታለሁ እንጂ አንዲት አበሻ ከኔ እኩል የመጣች ስደተኛ ደብድባኝ ዝም አልልም። እሞታታለሁ እንጂ የአቅሜን ወርውሬ እሞታለሁ።
ከዛ ሀቡ በእንዴት ትደበድ ቆይ አንዴ ቆይ እሙ ዝም በይ። እንዴት ትደበድቢያታለሽ ብዬ እሷን እሙ ምን አልኩሽኝ? ፓስፖርትሽን ተዩ even እንትን ትያለሽ ብዬ መጀመሪያ 2000 ብሯን ስጫት ብዬ ጨጓራ ሲቃጠል ሀቡ ታውቂያለሽ፣ መጥፎ ስድቡላ record አድርጌላታለሁ ለሴትዮዋ ማለት ነው። ነበርሽ አይደል የዛን ቀን ሰው እንደውም comment ላይ ተይ ተረጋጊ እስኪሉኝ ድረስ ማለት ነው። ሀቡ ብድ አድርጋኝ የተመታችሁን ስታሳየኝ ከዛ ለዝኑ ምን አልኳትኝ? በቃ ለእጇ የሆነ ነገር ስጫትና ትሄድ አልኳትኝ ማለት ነው። ሄደች ወደ ቤት። ሴትዮዋን በየሰከንዱ እንትን ስል እየደወልኩኝ ነው የምጠይቃት። ከዛ ለዛሬ 7 ሰዓት 2000 ድርሃሙን ፈልጌ እንትን እላለሁ። ፈልገሽ ካላመጣሽ አልኳትኝ ኒቃቢስት ነኝ ፎቶ እሷ ጋር አለ ምናምን የምትይ ከሆነ እኔ ነኝ ፎቶሽን የምፖስተው፣ እኔን ታስይዥኛለሽ፣ እኔ ነኝ ፎቶሽን የምፖስተው አልኳት። አላልኳትም አንቺ ፊት እዚህ ድረስ ሄጃለሁ ሀቡ። ከዛ ምን አለችኝ? እሺ የወንድሜ መንጃ ፍቃድ የሁላችንም የኔን ፓስፖርት እጄ ላይ የለም፣ ፓስፖርትና ብሯን እንኪ አስቀምጪልኝ ብላ ሰጥታኛለች ያለችበት record ም አለ ሀቡ። አስቀምጪልኝ ማለት ቤት ውስጥ ኢጃዛ ቤት መጥታ አስቀምጪ ያለችኝ ቤቱ ነው የተዘጋ ቤት። ቆይ እሙ አንዴ።
መሲ፣ መሲ ጥሪያት። ሴትዮዋ ማናት? ኒቃ ሚስቷ ትምጣ።
ልደውልላት፣ mute አድርጊ ቆይ ልደውል። ከዛ እንዳንቺ ነው የተቃጠልኩት ሀቡ። ከዛ እህቷ ታወራሻለች፣ እሷ ታወራሻለች። ከዛ ግራ ገባኝ። በቃ 2000 ድርሃሟን ስጫት። አንዴ እስቲ እሙ ቆይ አንዴ ዝም በይ፣ አንዴ ዝም በይ እስቲ። 2000 ድርሃሟን አልኳትኝ ተበድረሽ ስጫት፣ ጆሮዋ እያመማት ነው። በዛ ላይ ደግሞ ነክሳችኋታል፣ መታችኋታል፣ ደብድባችኋታል ስል እህቷ ከጀርባ ሆና እኔን ሰደበችኝ። Voice ኡ ላይ ይሰማል ማለት ነው። ብዙ record አለ ላሰማች። እዛ ድረስ እንትን ብዬ ተጋፍጬ ተጋፍጬ ምን ደረጃ ደረስኩኝ። ቆይ እኔም በልህ ከምሄድ ብዬ ነገሩን ቀዝቀዝ አደረኩትኝና ልጅቷ ታማለች ብዬ በዝኑም ነበረች እሷ ጋር በቀደም መታ እንትን አለች አወራኋትኝ። 2000 ድርሃሟን ለዛሬ ሐሙስ አይደል ዛሬ ሀቡ?
ሮብ ነው ዛሬ።
Okay፣ ለሐሙስ 7 ሰዓት ነው የቀጠረችኝ። ሐሙስ 7 ሰዓት ላይ 2000 ድርሃሟን አምጥታ ልሰጣት ማለት ነው። ፓስፖርቱ ግን ቤቱ ይሄ በቃላ እንትኑ የታሸገው ፍርድ ቤቱ ሲከፍትላቸው ፓስፖርቱ ችግር የለውም። ልጅቷ እጇ ባዶ ነው ብዬ 5 ሳንቲም የላትም ሀቡ የምትበላው ለዝኑ ነው ከሱቅ ብራንሽና ስጪ እያልኩ የሰጠቻትኝ። ገባሽ ሀቡ? ልጥራት ቆይ።
አዎ ጥሪያት። ማለት እቺ ልጅ መፍትሄ ማግኘት አለባት። ዛሬ ራሷን አጥፍታ ቢሆንስ ጸጸቱን አንደኛ ልጅቷ አከራዩ፣ ሁለተኛ መሲ ለአንቺ መታ ነግራሽ ታድኛለሽ ብላ መልስሽን እየጠበቀች ስለነበር እቺ ልጅ ዛሬ ራሷን አጥፍታ ቢሆን ኖሮ አንቺም አብረሽ ትጸጸቺ ነበር። ሰዎች እርዳታችንን ሲጠይቁ በቶሎ ልንደርስላቸው ይገባል። እቺ ልጅ መፍትሄ ማግኘት አለባት። ብሯን ከየትም አባቷ ተበድራ አምጥታ ብሯን ትስጣት። እቺ ልጅ አገሯ ትግባ፣ አገሯ ትታከም። ከዛ የትም የአገር ሄዳ መስራት ትችላለች። አሁንም 16 ቀን ከጠበቅሽ
ሀቡ መጨረሻ ላይ record ያደረገችልኝ ይሄንን ነው። ተበደሪ ስለ
ያልሰጣት ቤቱ ሲከፈት ተበድሬ ያልሰጣት ቤቱ ሲከፈትላት ካኖርኩበት አንስቼ ነው የምሰጣት። መጀመሪያማ ተበድሬ እንቺ ብያታለሁ አይደል? አልቀበልም ያለ ፓስፖርቲቱ አልቀበልም ብላ ነው የሄደችው።
ኢንሻአላህ ቤቱ እስከሚከፈት አትድረሺ አንቺ። ያረብ እየሰማሽ ነው live፣ እርግጠኛ ነኝ። ቤቱ እስከሚከፈትበት ቀን በህይወት አትቆይ። እዛው በተቀመጥሽበት ድርቅ ብለሽ ቅሪ። የዚቺ ምስኪን እንባ ላብ እዛው ቁጭ ባልሽበት ያድርቅሽ አላህ ያረብ። እውነት ካለ እንደው ፈጣሪ ያሳየን አንቺን አድርቆ በተቀመጥሽበት ሌባ። ኧረ ምን አይነት እናንተ የምትበረቱት የገጠር ልጅ ላይ ምስኪን ላይ